ሰላም ለእናንተ ይሁን ውድና የተከበራችሁ ስደተኞች እንዴት ናችሁ? ሰላማችሁ ይበዛ ያላችሁበት ቦታ ሁሉ እላችኋለሁኝ። ዛሬ ከራሴን እንዳየሁት ምናልባት እንደኔ የተጎዳች አንድ እህት ካለች ከራሴ ህይወት ወይም ከራሴ በደረሰው ነገር ስነግራችሁ ምናልባት የአንድ ሰው ህይወት ይቀይራል ብዬ ስላሰብኩና ስላመንኩትም ማለት ነው። ስለዚህ የተጎዳችሁ ካላችሁ እንደኔ አውቃችሁ እያወቀን ነው የተጎዳነው። ሳንጎዳ ምንድን ነው? በተለይ አረብ ሀገር ያለን ሴቶች እህቶቻችን እህቶቼ እኛ እያወቅን ነው ለራሳችን ሳንኖር ለሰው ስልኖርን። ስለዚህ እስቲ ካሁኑ ወዲህ ብለን ለራሳችን መዋል ራሳችን ለራሳችን ቃል ማግባት አለብን ብለን ብዬ በራሴ ስላመንኩትን ስለወሰንኩትም እንደዚህ እንደኔ የተበዘበዛችሁ በተለይም በቤተሰብ በተለያየ መንገድ ጉልበታችሁ የተበዘበዛችሁ እኔ በቤተሰብ በኩል ነው። ስለዚህ እንደኔ ደግሞ ይሆናችሁ ቤተሰብ የማይረዳችሁ ቤተሰብም ሆነ ማንም ሰው ስለ ራሱ የሚጨነቅ ሰው የበዛላችሁ፣ ስለዚህ ለእናንተ ይጠቅማችኋል ብዬ አስቤ ነው ይህንን ቪዲዮ የምሰራው። ቆም ብላችሁ ራሳችሁን ማሰብ አለባችሁ። ለራስሽ ካንቺ ሌላ ማንም የለም። አንድ ፈጣሪ ነው፣ እግዚአብሔር ነው የምረዳሽ። ከሀገርሽ ስትወጪ ተከትሎ የመጣሽ እግዚአብሔር ነው። እዚህ ደግሞ ገብተሽ መኖር ከጀመርሽ ጊዜ ጀምሮ እስከዚች ዕለት ድረስ ወይ እስከዚች ዓመት ድረስ ፈጣሪ ነው የጠበቀሽ፣ የሚከተልሽ እሱ ነው። ከሱ ሌላ ማንም እንደሌለ ለራስሽ አውቀሽ መወሰን አለብሽ። ስለዚህ ይሄንን ማሰብና ይሄን ደግሞ ለራስ የሚለው ነገር ማሰብ ለራሴ የሚለው ነገር ስላላሰብኩ ብዙ መንገድ ተጎድቻለሁኝ። ለራስሽ ደግሞ ብሎ የሚያስብ ስለሌለኝ መስሎኝ ነበረ። ያ ሁሉ ነገር ጉልበቴ፣ ጊዜ ከብዙ ነገሮች ኪሳራ ደርሶ ሁሉ ነገር ካለቀ በኋላ ደግሞ በመወሰኔ ሀገሬ ይገባለሁ ባልኩት ሰዓት ላይ በተሰማው በተስፋ መቁረጥ በተለያየ ነገር ሀዘን፣ ለቅሶ፣ ሁሉ ነገር በራሴ ክፉ የሚሆን ነገር ሀሳብ ደርሶብኝ ነበረ። ግን ምንድን ነው አሁንም ህይወት ትቀጥላለች። ተስፋ በራስ መቁረጥ የለብንም። ሚዲያ ሁላ እንኳን ለይተን ሚዲያንም መከተል ያስፈልጋል። የሚጠቅማችሁን ሚዲያም ቢሆንም ተከታተሉ። ኪሳችሁን ጠብቁ፣ ኪሳችሁን ጠብቁ። ከብዙ ነገሮች እኛ እኮ ከትርፍ ኪሳራ በዝቶብን የምንሰራ ሰዎች ነን። አረብ ሀገር በሰው ቤት የሚሰሩ ሰራተኞች እኛ ምንድነን? ከትርፍ የለንም፣ ኪሳራ ነው ትርፉ። ጤና ማጣት፣ ከአንድ ሰውነቱ በኩል አንደኛው ተኩሉ አንድ በኩል ሰውነቱ ደህና ቢሆን አንደኛው በኩል በሽታ የኖርብን፣ የአእምሮ በሽተኛ ትርፍ የሆነን፣ ኩላሊት በሽታ ትርፍ ያገኘን፣ የእግር ህመም ትርፍ ያገኘን፣ ከገንዘብም ነፃ የሆነን ሰዎች ነን። ከብዙ ኪሳራ ከኪሳራም ኪሳራ ሸክመን የምንሰራ ሰዎች ነን። የተወሰነችን ቢሆንም ድካሙ ጎትቶ እንደምንም ሆነን ሀገራችን ስንገባ ደግሞ ጭራሽ ባዶ እንዳንቀር ጨርቅ ጥለን ሜዳ ወይም አስፋልት አስፋልት ዙሪያ ጫካ ጫካ እንዳንዞር ከወዲሁ መጠነቀቅ ያስፈልጋቸዋል። ምክንያቱም ጉልበት ያተሽ የሰራሽበት የተወሰነች ነገር ከሌለ ማበድ ነው፣ ሌላ ነገር የለም ትርፉ ማለት ነው። ስለዚህ ከወዲሁ ራሳችሁን ጠብቁ፣ ተማሩ። እንደኔ አይነት ብዙ ችግር በደረሰባችሁ ሰዎች ከነሱ ተማሩ፣ ከኛ ከኔ ህይወት ተማሩ ነው የምለው። ራሳችሁን ጠብቁ፣ ተመለሱ። ማንም ላንቺ ሰው የለም ማለት ነው። እድለኛ ሆናችሁ ቤተሰብ ልጄ አይዞሽ እናት ያለች፣ አባት ደግሞ አይዞሽ ልጄ ይሄን አድርግ የሚሉ ድጋፍ የሚሰጣችሁ እህቶቼ እናንተ እድለኞች ናችሁ። ፈጣሪን አመስግኑ። እህትም የምትደግፍሽ፣ ቤተሰቦችሽ ለኔ ኑሪ ልጄ፣ የአቅምሽም ሰርተሽ እኔን ትረጅኛለሽ፣ ላንቺ ደግሞ እኔ ላድርግሽ የሚል ቤተሰብ ካላችሁ እናንተ እድለኞች ናችሁ። በራሳችሁ ቤተሰብ ስለ ቤተሰቦቻችሁ ፈጣሪ ማመሰገን አለባችሁ። ሌሎቹ ግን ለራሳችሁ መፍት ፈልጉ፣ መፍት ፈልጉ። ራስሽ ለራስሽ በቃ እኔ ለራሴ ነው መፍት ማፈለግ የሚቻለው። ስለዚህ በዚህ አይነት ያለፈው አሳልፈን በሚቀጥለው ደግሞ ህይወት በሚቀጥለው ጊዜ ውስጥ እህቶቼ ራሳችን ዞር ብለን መመልከት ያስፈልጋል። ገንዘብ ከሌለ ማንም የለም። ገንዘብሽ ከሌለ እህትም ሆነ አባትም ሆነ እናትሽም ሆነ ልጅሽ ሆነ ማንሽ ከኪስሽ ለመልቀም ብቻ ሆይ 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 ይላሉ። ኪስሽ ላይ ግን የሆነች ነገር ከጎደለች ማንም ሰው ዞር ብሎ አያይሽ። መጨረሻ ላይ አትምጭ እባክሽ፣ እዛው ስሪ እንጂ እዚህ መተሽ ምን ትሰሪያለሽ? ምን ልታርጊ ነው? ያ ማለት ምንድነው? እኛ ተስፋ ያደረግሽ ሁሉ ጉልበትሽን በላን፣ ምን ልሰሪ ትመጫለሽ ትባያለሽ ስለተባልኩ እናንተም እንዳትባሉ ተጠንቀቁ። በቃ እዛው ሞቺ ነው፣ እዛው ስሪ፣ እዛው እንዲሁኝ፣ እዚህ ምን ልታደርጊ? አንቺ ግን አገርሽ ይናፍቅሻል፣ ጓደኞችሽ ይናፍቁሻል። ጓደኞችሽ የደረሰበት ቦታ ደረጃ ያልደረሽ ነገር ብዙ ነገሮች ይናፍቃል። ግን እዛ ሆኖ ጉልበትሽን ለቅሞ ለቅሞ ከጨረሰ በኋላ ምን ሊሰሪ ትመጪ ነው? ምን ሰርተሽ እዚህ ምን ሰርተሽ ትኖሪያለሽ? ምክንያቱም ጉልበትሽን ጨረሷ። ስለዚህ ይሄንን መርዶ ከማስማታችሁ አስቀድማችሁ ለራሳችሁ ገንዘብ፣ ለራሳችሁ ጉልበትሽ እራሳችሁ አስቡ ነው የምላችሁ። ስለዚህ እንዳትበሉ እህቶቼ፣ ወገኖቼ ተጠንቀቁ። ገንዘብሽ ካልፈለግኩ ከሌለሽ ከአንቺ ጋር አልኖር የሚል ቤተሰብ ካለ ጥንቅር ብሎ ይቅር። ወስኑት ወገን፣ ወስኑት፣ ወስኑ። በቃ ሰው ይቅርብኝ ማለት ይሻላል። ልጆችሽ ከሆነ ይቅር፣ ብድራሹ ይጥፋ። እድሜው ደረሰ፣ ጊዜው ደረሰ፣ ማሰቢያ ጊዜው የደረሰ ሰው ነው። ተጠንቀቅ። ሁሉንም ሚዛናዊ ማድረግ ነው። ራስሽን መጎዳት ግን የለብሽም። ወይ በገንዘብሽ አትሆኝም፣ ወይ በጉልበትሽ አትሆኝም፣ ወይ ከምን አታውቁ። አስቡት። የምታስቡት ጭንቅላታችሁን ለመቀየር ለማሳበድ የሚያሳስባችሁ ነገሮች ዝም ብላችሁ አስቡ። ከዛ በኋላ እኔ ለካ ይሄም አለ ነው የምትሉት። ያ ሀሳብ ቀድሞ ባለመኖሬ በጣም ጎድቷል። ግን ተመስገን ነው። ጤና አለ፣ ሰላም አለ። ለቀሪው ጊዜው ትምህርት ሆኖ አልፏል። ከሰራሁበት አመቴ ቀሪው ደግሞ የተወሰነችውን ቢሆን ተቆንጥጦ ፈጣሪ ያስብልኝ ለማለት ስለበቀን ማለት ነው። እና ወገኖች ራሳችሁን ጠብቁላችሁ ነው። በተለይ አረብ ሀገር የሰው ቤት ሰራተኞች ራሳችሁን ጠብቁ። እግዚአብሔር አምላክም ይጠብቃችሁ እላችኋለሁኝ። ሚዲያዎቹን መርጣችሁ ማመለከት አለባችሁ። ሚዲያ ውስጥ ማን ነው የምትሉት፣ ማንን ብናየው ይሻላል የሚለውን ከዚህ ቀጥሎ በሚሰራው ቪዲዮ ላይ እሰራችኋለሁ። ለእኛ መልካም ሰው ማንን ብንከተለው ይሻላል፣ ማን ይሻለናል የሚለው ነው በሚቀጥለው ቪዲዮ አስተላልፋችኋለሁ እላችኋለሁ። ሰላማችሁ ይብዛ። እግዚአብሔር ከኛ ጋር ነውና አሁንም ከኛ ጋራ ፈጣሪ ይሁን እላችኋለሁ ወገኖች። ራሳችሁን ጠብቁ። እወዳችኋለሁ። ሰላማችሁ ይብዛ።